الرحيم. الحمد لله رب العالمين، والصلاة والسلام على إمام الأنبياء وسيد المرسلين نبينا محمد وعلى آله وصحبه وسلم أجمعين. أما بعد، የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በዚህ ፕሮግራማችን የእስላማዊ መዝሀቦች አመጣጥና የአራቱን ኢማሞች ታሪክ በምናይበት ያው ባለፈው ፕሮግራም መጨረሻ ላይ ኺላፍ ወይም ልዩነት በሙስሊሞች መካከል እንዴት ሊፈጠር ቻለ የሚለውን አንስተን ነበር ያቆምነው እና ያንኑ ማብራራት እንቀጥላለን። ያው በመጀመሪያ በሙስሊሞች መካከል የተለየው የተነሳው ልዩነት መሰረታዊ በሆኑ ነገሮች እንዳልሆነና ይልቁንም አብዛኛው ዝርዝር በሆኑ ጉዳዮች ላይ መሆኑን አንስተናል። እና ይሄም ደግሞ የተለያዩ ምክንያቶች አሉት። በእነዚህ ዝርዝርና ትናናሽ በሚባሉ ጉዳዮች ላይ የተነሳው ኺላፍም የተለያዩ ሊባሉ የሚችሉ ምክንያቶች አሉት። ከነዚህም ውስጥ አንደኛው ምንድነው? አልዓሰቢየቱ አልዓረቢያ፣ ያው ዑለማዎች በጥናት እንደሚያረጋግጡት ከኢስላም መምጣት በፊት የነበረው በአረቦች መካከል የነበረው አሰብያ ወይም አሰብያ ማለት ወገንተኝነት ወይም አንዱ ዘር አንዱ ጎሳ ከሌላው ጎሳ መካከል የነበረው ግጭትና ወገንተኝነት ይሄ ኢስላም መጥቶ ይሄ ነገር ክልክል መሆኑ የተወገዘ መሆኑ ማስተማሩ ይታወቃል። አላህ ረበል ዓለሚን ምን ይላል? ያ አዩሃ الناس ኢና خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ያው እናንተ ሰዎች ሆይ እኛ ከወንድም ከሴትም አድርገን ፈጠርናችሁ፣ ከወንድና ከሴት እንደዚሁም የተለያዩ ህዝቦችና ጎሳዎች አደረግናችሁ። ይሄ እንድትተዋወቁ ከሌ ከሌ ዘር ነው ከሌ ከሌ ወገን ነው እንዲባል እንጂ ኢነ አክረመኩም ዐንደላሂ አትቃኩም፣ እናንተ ውስጥ ግን በጣም የተከበረና የበላይ የሆነው አላህ ዘንድ አላህም ፈሪ ነው፣ ያኔ አላህን በመፍራት በመስራት በስራ በበጎ ስራ በኸይር ነው ብሎ ኢስላም ካወጀ በኋላ እንደዚሁም ነብያችን ሰለላሁ ዐለይሂ ወሰለም በሐዲስ ይሄንን ትክክል ያልሆነ አንዱ ሰው አንዱ ወገን ከሌላ ወገን እንደሚበልጥ አድርጎ የማሰብና የመገመት ሁኔታ የተሳሳተ መሆኑን ነብያችን ሰለላሁ ዐለይሂ ወሰለም ኩልኩም ለአደም ሁላችሁም ከአደም የተፈጠራችሁ ናችሁ ሲሉ ወአደም ሚን ቱራብ አደም ደግሞ ከአፈር ነው። ላ ፈድለ ሊዓረቢ ዐላ አዕጀሚይን ወላ ሊዓጀሚይን ዐላ ዐረቢ ኢላ ቢተቅዋ አው ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ማንም አረብም አረብ ያልሆነን አይበልጥም፣ አረብ ያልሆነም ደግሞ አረብን አይበልጥም። ሁሉም አባቱ መነሻው አንድ ነው፣ እሱም አደም ነው፣ አደም ደግሞ ከአፈር ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም እንደዚሁም በተለያዩ ሐዲሶች አስተምረው ይሄ አሰብያ በወገን የመፎካከር ሁኔታ ከኢስላም ከመጣ በኋላ ቀርቶ እና ተደብቆ የነበረ ሲሆን ነገር ግን ከነቢያችን ሰለላሁ ዐለይሂ ወሰለም ማለፍ በኋላ እንደዚሁም ደግሞ ከእሳቸው በኋላ ላይ የነበሩት ኸሊፋ አቡበክር ከመጡ ዑመር ከመጡ በኋላ በዑስማን ዘመን መጨረሻ አካባቢ ሊባል ይችላል በሶስተኛው ኸሊፋ አካባቢ ይሄ ነገር ያው ሰው ደካማ ነውና ቀስ እያለ ወደ ሰዎች ወደ ሙስሊሞች በመግባቱ ለሙስሊሞች መለያያ አንዱ ምክንያት ሊሆን ችሏል ማለት ነው። እና ይህንንም በመጥቀስ ለምሳሌ ኺላፋን የሙስሊሞች መሪ አስተዳደር መሆን ያለበት በሚለው ጉዳይ ጋር ተያይዞ ኡመውዮች የሚባሉት ያው ከቁረይሽ የሆኑ ናቸው። እነሱም ለዚሁም ደግሞ ሐሽሚይን የሚባሉት የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች መካከል የዚህ የወገንተኝነት ሁኔታ ተፈጥሮ እንደነበር የታሪክ ዑለማዎች ይናገራሉ። ለማንኛውም ይሄ በአረቦች ዘንድ ይታወቅ የነበረው አሰብያ ወይም በወገን የመፎካከር ሁኔታ ለሙስሊሞች ልዩነት እንዲመጣ አንዱ መፍትሄ ወይም መንስኤ ሊሆን ችሏል ማለት ነው። በተለይም ሁክምን ኺላፋን ኸሊፋ መሆን በተመለከተ ማን ነው በሚለው ላይ የራሱ አስተዋጽኦ ነበረው። ከዚሁ ጋር ተያይዞ አተናዙ ዐለል ኺላፋ ከነቢያችን ሰለላሁ ዐለይሂ ወሰለም ማለፍ በኋላ ማን ነው ኸሊፋ መሆን ያለበት እሳቸው መተካት ያለበት የሚለው ጉዳይ ሌላው ሙስሊሞችን ያለያየ ጉዳይ እና መሰረታዊ የሆነ ያለያየ ለመለያየታቸው ምክንያት የሆነ ጉዳይ ነበረው። ያው እንደሚታወቀው ነብያችን ሰለላሁ ዐለይሂ ወሰለም ሲያልፉ የሆነን ሰው እከሌ እኔን ይተካና ሙስሊሞችን ይምራ ብለው የሾሙት ወይም የመረጡት አልነበረም። ነገሩን በሙስሊሞች መካከል በሹራ ወይም በምክክር እንዲህ ተደርጎ የሚሆናቸውን ወይም የሚያምኑበትን እንዲመርጡ ትተው ነው ነብዩ ሰለላሁ ዐለይሂ ወሰለም ያለፉት። ከዚህ አኳያ እንዳለፉ ነብዩ ሰለላሁ ዐለይሂ ወሰለም ማን ነው መሆን ያለበት የእሳቸው ምትክ ወይም ኸሊፋ የሚለው ሙስሊሞችን ያከራከረ አንዱ ጉዳይ ነበር። ነገር ግን በዛ ሰዓት አንሳሮች ወይም የመዲና ሰዎች እኛን ነብያችን መሐመድ ሰለላሁ ዐለይሂ ወሰለም በስደት ከመካ ሲመጡ የተቀበልንና እሳቸውን የረዳ ነው፣ ስለዚህ ከኛ መሆን አለበት የሚል ሐሳብ አንስተው ነበር። ነገር ግን ሙሃጅሮች ደግሞ እኛ ከእናንተ ቀድመን በመካ ብዙ ጊዜ እስላምን ተቀብለን ብዙ በኢስላም ብዙ ችግር ያሳለፍን ስለሆን ከኛ መሆን አለበት የሚል ጥያቄ አንስተው ይሄን ሁኔታ ግን መጨረሻ ላይ አንሳሮች ያው ዋና ነገር ነብዩ ሰለላሁ ዐለይሂ ወሰለም የረዱትና ያገዙት የተቀበሉት ለአላህ ብለው ስለሆነ እና ይሄ ደግሞ ከአላህ አጅሩን የሚፈልጉበት ጉዳይ ስለሆነ ኢማናቸው የጸና በመሆኑ ያው ጉዳዩ ብዙም ልዩነት ጭቅጭቅ ብዙም ሳያስነሳ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ የእሳቸው ቅርብ ጓደኛ የነበሩት ቅርብ ረዳት የነበሩት አቡበክር ሲዲቅ ስለሆኑ እሳቸው ኸሊፋ መሆን አለባቸው ተብሎ ስምምነት ላይ ተደርሶ በዛ መሰረት ብዙም ችግር ሳይደርስ ኸሊፋ አቡበክር ከደረጉ ከዛ በኋላም እሳቸውም ሲያልፉ ዑመር እንደዚሁ በዑመርን ተክተው ሞቱ። በዚህ መሰረት ችግሩ ተፈቷል። ሌላው ለሙስሊሞች መለያየት መፍትሄ ወይም መንስኤ ምክንያት ከሆኑ ነገሮች አንዱ ምንድነው? ሙስሊሞች لكثير من أهل الديانات القديمة ብዙ የቀድሞ የነበሩ እምነት ባለቤቶች ጋር ከነሱ ጋር መገናኘታቸውና ከነዛ ከሌላ እምነቶች ውስጥም የተለያዩ ሰዎች ወደ ኢስላም መግባታቸው ነው። ይሄ ማለት ምንድነው? ለምሳሌ ኢራቅ፣ ኢራን አካባቢ የሚባለው ወደ ኢስላም በሚገባ ሰዓት እነዛ አካባቢ ፉርስ ወይም ፐርሺያ የሚባለው ስልጣኔ የነበረበት አካባቢና የራሳቸው አመለካከትና እምነት የነበራቸው ሰዎች ስለነበሩ እነዚህ ሰዎች ወደ ኢስላም ሲገቡ እስላምን የተቀበሉ ቢሆንም ነገር ግን አንዳንዶቹ በውስጣቸው ከበፊት እምነታቸው ይዘውት ወደ እስላም የገቡ አንዳንድ ጉዳዮች ነበር። አንዳንዶቹም እንዳውም ስራዬ ብለውም ተመሳስለው እስላም ውስጥ ችግር ለመፍጠርና እስላምን ለመበረዝም ብለው እስልምናን የተቀበሉ ነበሩባቸው ከውስጣቸው። በመሆኑም ይሄ ጉዳይ በሙስሊሞች መካከል ልዩነት እንዲፈጠር አንዱ ምክንያት ወይም መንስኤ ሊሆን ችሏል ማለት ነው። የተለያዩ በፊት እነዚህ ከእስላም ከመግባታቸው በፊት የነበራቸው የተለያየን አመለካከት ይዘው ወደ ኢስላም ማለት ጨርሰው ጥርት ሳይሉ የገቡ በመሆኑ እነዛን ነገሮች እስላም ውስጥ በማንሳት ከሙስሊሞች መካከል ጭቅጭቅና ልዩነት፣ አለመግባባት እንዲፈጠር ምክንያት የሆኑበት ሁኔታ አለ ማለት ነው። እንደዚሁም ሌላው በሙስሊሞች መካከል ልዩነት ወይም አለመግባባት ወይም በመሰረታዊ ባልሆኑ ጉዳዮች ቢሆንም እንዲነሳ መንስኤ ከሆኑት ነገሮች አንዱ የፈልሰፋ ወይም የፍልስፍና መጽሐፎች ወደ አረበኛ እየተተረጎሙ መግባታቸውም አንዱ ምክንያት ነበር ይላሉ ዑለማዎች ሲናገሩ። ይሄም በባግዳድ የኸሊፋ ኢስላሚያ የሙስሊም ኸሊፋ መቀመጫና ከተማ በነበረችበት ጊዜ በግሪካውያን እንደዚሁም በሌሎቹም የተጻፉ የተለያዩ የፍልስፍና መጽሐፍት ተተርጉመው ወደ አረበኛ ተተርጉመው ሙስሊሞች ያነበቧቸውና ያዩባቸው ሁኔታ አለ። እነዚህ የፍልስፍና መጽሐፍት ደግሞ ያው በባህሪያቸው ነገሮችን በጣም ከፋፍሎ በጣም ለነገሮች ጥልቅ በሆነ መልኩ የተለያየ አመለካከት የሚንጸባረቅባቸው ስለሆነ አንዳንድ የሙስሊም ከዑለማዎችም የሚባሉ በእነዚህ መጽሐፍት ሙተአሲር ስለሆኑ ወይም ደግሞ በእነዚህ መጽሐፍቶች አንዳንድ ጫና ውስጥ ወይም ተጽዕኖ ስለወደቁና የነዛን የተተረጎሙ መጽሐፍቶች አካሄድ ቢያንስ መሰረታዊ የሆነ ጉዳዮቻቸውን ወይም አመለካከታቸውን ባይቀበሉም ግን እነሱ አንድ ነገር ለምሳሌ እውቀት እንዴት መሰጠት እንዳለበት፣ እንዴት ዒልም መገኘት እንዳለበት፣ እንዴት በአንድ ነገር ላይ ንግግር ሒዋር መካሄድ እንዳለበት ይሄን ወሳኢሉን መንገዶቹን ከነሱ እየያዙ በዛ መሰረት ክርክርና ጭቅጭቅ ወደ መግባት ሁኔታ የተፈጠረበት ሁኔታ አለ ማለት ነው። እንደዚሁም ሌላው በሙስሊሞች መካከል ልዩነት ሊፈጥር መንስኤ የሆነው ቂሶስ የሚባል በሰሃባዎች ዘመን መጨረሻ ጊዜና እንደዚሁም በታቢዒዎች አካባቢ የነበረ ቃስ የሚባሉ እነዚህ ቃስ የሚሏቸው ምንድናቸው? በመስጊድ ውስጥ ይቀመጡና ሰው ይሰበሰባል ወደነሱ የተለያዩ ቂሳዎችን ማለት ከቁርአን ከሐዲስ መነሻ የሌላቸውን ቂሳዎች ዝም ብለው ብቻ የሚያወሩ ሰዎች ቃስ የሚሏቸው ነበሩ። ዝም ብለው ከተለያየ ካለፉ መጽሐፍቶችም ሊሆን ይችላል፣ ከነ ተውራት ከነምን ያገኙትን ወይም የሰሙትን፣ አንዳንዶችም ተረት ተረት የሚመስሉ ነገሮችን ሁሉ እያነሱ በስፋት በተለይ ለተርታው ሰው እነዛ ነገሮች መሰረት አላቸው ወይ ከቁርአን ከሐዲስ ብሎ ለማይለይ ሰው ያንን እያነሱ ይናገሩና በሰፊው ያስተላልፉ ስለነበር እነዛ በእርግጠኛነት በእውነት ሃይማኖታዊ መነሻ የሌላቸው ጉዳዮች ለብዙሃኑ ሰው በተለይ እነዛ ነገሮች እንደ ሃይማኖት እንደሆኑ ተደርገው የተወሰዱበት ሁኔታ ስላለ ያም ሁኔታ ለምሳሌ ብዙ እስራኤልያት የሚባሉ ማለት ከበኒ እስራኤሎች የመጡ ታሪኮች አይነት ነገሮች በዛ ምክንያት በተፍሲር መጽሐፍት ውስጥ እና በኢስላማዊ ታሪክ መጽሐፍት ውስጥ ሊጠቀሱና ሊጻፉ ችለዋል ማለት ነው። እንግዲህ ይሄም ሳይጣራ መነሻቸው ሶርሳቸው ወይም ደግሞ ከየት ነው ምንጫቸው የሚለው ነገር ሳይጣራ ይነገሩ የነበሩ ታሪኮችና የመሳሰሉ ነገሮችም አንድ በሙስሊሞች መካከል ልዩነት እንዲኖር ከምክንያት ከሆኑ ጉዳዮች አንደኞቹ ናቸው ማለት ነው። ሌላው ምንድነው? በሙስሊሞች መካከል መሰረታዊ ባልሆነ ነገሮች ነው ብለናል። ልዩነት እንዲፈጠር ካደረጉ ነገሮች ምንድነው? ውሩዱል ሙተሻቢህ ፊል ቁርአን አልከሪም። ያው የቁርአን ውስጥ አነጋገሩ ጠቅለል ያለ መልኩ ነው በቁርአን ያለው ንግግር እያንዳንዱ በዝርዝር ሳይሆን እያንዳንዱ ነገር ግን መነሻና ጠቅለል ባለ መልኩ ነው የሚናገረው። ከዛም ባልፎ አንዳንድ ሙተሻቢህ የሆኑ ወይም ተመሳሳይ የሆኑ ነገሮች በቁርአን ውስጥ መናገራቸው ነው። ተመሳሳይ የሆኑ ለእያንዳንዱ ሰው በራሱ ማንም ሰው በአንድ እውቀት ደረጃ ላይ ሆኖ በራሱ ወይም አንድ አይነት ትርጉም የሌላቸው ከአንድ በላይ ትርጉም ሊኖራቸው የሚችሉ ነገሮች ተመሳሳይ ነገሮች በቁርአን ውስጥ መነገራቸው ይሄም ደግሞ አንዱ ልዩነት ለልዩነት መንስኤ ነበር ማለት ነው። ይሄንን በግልጽ ያው ሙተሻቢህ ወይም ተመሳሳይ ነገሮች የሚባሉ በቁርአን ለመጠቀሳቸውና ለመምጣታቸው ይሄ ራሱ በቁርአን ተነግሯል። ለዚህም አላህ Subhanahu Wa Ta'ala ይላል ሁወ الذي أنزل عليك الكتاب منه آيات محكمات፣ ከሱ እኮ አላህ በአንተ ላይ መጽሐፉን ያወረደው ነው አለና ሚንሁ ከዛ ከመጽሐፉ ውስጥ አያቱ ሙህከማት ግልጽ የሆኑ የማያሻሙ የማያወላውሉ አንቀጾች አሉበት። ብዙዎቹም እነዚህ ናቸው፣ ግልጽ የሆኑና የማያሻሙ አንቀጾች ናቸው በቁርአን ውስጥ ያሉት። ሁነ ኡሙል ኪታብ የኪታቡ የቁርአኑ ዋናው እና መነሻው እነዚህ ናቸው። እነዚህ ግልጽ የሆኑት ናቸው ዋናዎቹ። ወአኸሩ ሙተሻቢሃት ሌሎች ደግሞ ግን ተመሳሳዮችም አሉ ብሎ አላህ Subhanahu Wa Ta'ala ተነግሯል። እና እነዚህ ተመሳሳዮችን ለመረዳት በሚደረገው ትግል እነዚህ ተመሳሳይ የሚባሉት አልፎ አልፎ በቁርአን ውስጥ ያሉ አንዳንድ የተገለጹ አንቀጾች ወይም የተገለጹ ጉዳዮች እነሱን ለመረዳት ዑለማዎች በሚያደርጉት ትግል ወይም በሚያደርጉት ሙከራ የተለያየ ፈህም ወይም የተለያየ አይነት አረዳድ ሊረዷቸው በመቻላቸው ይሄም ለልዩነቱ አንዱ ምክንያት ነው ማለት ነው። ለምሳሌ በቁርአን ውስጥ አንድ ቃል ሁለት ትርጉም ያለው ቃል የተነገረ አለ። ለምሳሌ ቁሩእ የሚለው የቁርአን ውስጥ የተጠቀሰ ቃል ቁሩእ የሚለው ይሄ ማለት አንዳንዶቹ ዑለማዎች ትርጉሙ ቁርእ ማለት ሀይድ ወይም ደግሞ የወር አበባ ማለት ነው። ሌሎቹ ደግሞ አይ ከሀይድ ወይም ከወር አበባ መጽዳት ማለት ነው። ይሄ ቃሉ ሁለቱንም ስለሚያስጠቅም ማለት ነው። እና ያው አላህ Subhanahu Wa Ta'ala ይሄንን ቃል ለምሳሌ አንድ ሴት ከባሏ ከተፈታች በኋላ ሶስት ሀይድ ነው መቆየት ያለባት ሌላ ከማግባቷ የሚለውን ሲጠቅሰው ቁሩእ የሚለውን ቃል ተጠቅሟል። ይሄ ቁሩእ የሚለው ቃል ትርጉሙ ሶስት ሀይድ ማለት ነው ወይስ ሶስት በሀይድ መካከል ያለው ሶስት ንጹህ ጊዜው ነው፣ ንጹህ የምትሆንበት ጊዜው ነው የሚለውን ሁለቱንም ትርጉም የሚያስሄድ በመሆኑ አንዳንዶች ዑለማዎች ይሄንኛውን አሉ፣ አንዳንዶች ዑለማዎች ደግሞ የሀይድ ጊዜ ነው፣ ሌሎች ደግሞ የመጽዳት ጊዜ ነው ብለው በዚህ ልዩነት ሊያመጡ ችለዋል ማለት ነው። እና እንግዲህ እንደዚህ ተመሳሳይ ነገሮችም አንዳንድ ስላሉ በቁርአን ውስጥ በሙስሊሞች ውስጥ ልዩነት እንዲኖር ምክንያት ከሚሆኑት ነገሮች አንዱ ይሄ ነው ማለት ነው። ከተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ሳትሄዱ ቆዩ። ቢስሚላህ الرحمن الرحيم። ተከበራችሁ ተከታዮቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እና የመዛሂብ በሙስሊሞች መካከል የተነሱ ልዩነቶች ወይም ኺላፍ መንስኤዎቻቸው የሚለውን እያየን ያቆም ነው። እነዚህ ከላይ ያነሳናቸው የተለያዩ መንስኤዎች በቁርአን ውስጥ አንዳንድ ተመሳሳይ ነገሮች መምጣታቸው ብለናል። ለምሳሌ በአረቦች ዘንድ የነበረው በወገን በዘር መፎካከር ወይም አሰብያ እና ሌሎችንም አንስተናል። እንግዲህ በእነዚህ ምክንያቶች እና በሌሎች ምክንያቶች መሰረት በኢስላም ውስጥ የተለያዩ መዛሂቦች ሊፈጠሩ ቻሉ። እነዚህ መዛሂቦች የምንላቸው ትምህርት ቤቶች እንደማለት ነው። የተለያየ አመለካከት ያላቸው ሁሉም መነሻቸው ከቁርአን ከሐዲስ ሆኖ ግን በተለያየ መልኩ በትንንሽ በዝርዝር ጉዳዮች ልዩነት ያላቸውና በአንዳንድ የፈህም ወይም የመረዳት ያረዳድ ልዩነት ያላቸው ናቸው። በዋናነት ሶስት አይነት መዝሀቦች እንዳሉ ነው ዑለማዎች የሚናገሩት። እሱም አንደኛዎቹ አልመዛሂቡ ሲያሲያ፣ ሲያሳን ወይም አስተዳደሩን በተመለከተ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ማን ነው፣ እንዴት ነበር ኸሊፋ መሆን ያለበት፣ ኸሊፋው ምን አይነት ነው መሆን ያለበት የሚለውን በተመለከተ መዛሂቦች ተፈጥረዋል። እነዚህ በሶስት ያጠቃልሏቸዋል ዑለማዎች ሲናገሩ። አንደኛ መዝሀብ አሺዓ፣ ሺዓ የሚባሉት መዝሀቦች ከነብዩ ሰለላሁ ዐለይሂ ወሰለም፣ እንግዲህ ልብ በሉ ይሄ ልዩነት የአስተዳደራዊ እንጂ ቀጥታ የሃይማኖታዊ ያልሆነ ነው፣ ተያያዥነት ቢኖረውም ማለት ነው። ሺዓዎች የሚባሉት ምን ብለው ነው የሚያምኑት? ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ኸሊፋ ወይም የሚተካው ነብዩ ሰለላሁ ዐለይሂ ወሰለም ወይም በሸሪዓ የተደነገገ ነው። እሳቸው አደራ ወስያ ተናግረው ሄደዋል። እሱም ደግሞ የታወቀ ነው። ከእሳቸው ቤተሰብ የሆኑት ታላቁ ሰሃቢ ዓሊ ብን አቢ ጣሊብና ከዛ በኋላ በእሳቸው ዘር በዘር እየተወራረደ መሄድ የነበረበት የሚል አመለካከት የሚያራምዱት ያው የሺዓ የሚባሉት ናቸው ማለት ነው። ሌሎች ደግሞ ኸዋሪጅ የሚባሉት በዛ ሰዓት የተፈጠሩት ኸዋሪጅ የሚባሉት ያው አፈንጋጭ እንደማለት ነው። እንደዚህ የሚያሏቸው ለምንድን ነው? ከሺዓዎችም አይደሉም፣ እንደዚሁም ከሌላው ከብዙ ሙስሊምም አይደሉም። እነሱ ደግሞ ትንሽ ጠበቅ ያሉና ሁሉንም እንደ ሺዓዎችም ቀጥታ ወይም ኢማም አሊ ናቸው መሆን ያለበት የሚለውን መጀመሪያ ላይ ተቀብለው ቢሆንም ግን በኋላ ያንን አስተሳሰባቸውን ትተው ያንን የጣሉና ኸሊፋ እነሱ የተለያየ አመለካከት አላቸው፣ የተለየ የኛን አመለካከት የሚከተልና እንደዚሁም ከማንኛውም ሰው ሊሆን ይችላል የሚል አመለካከት ያራምዱ ነበር። ሌላው አህሉ ሱና ወል ጀማዓ የሚባሉት ያው ብዙሃን ሙስሊሞች ኸሊፋን ኺላፋን በተመለከተ ወይም ሙስሊሞችን ከዛ በኋላ ከነብዮች በኋላ ከነብዮች ሰለላሁ ዐለይሂ ወሰለም በኋላ ማን ነው መምራት ያለበት የሚለውን በተመለከተ ብዙዎቹ አህሉ ሱና ወል ጀማዓ ይከተሉ የነበሩት ያው ከቁረይሽ ከነብዩ ሰለላሁ ዐለይሂ ወሰለም ነገድ ከቁረይሽ ሆኖ የኸሊፋነት አላህ በቁርአን ውስጥ ያስቀመጣቸው አንዳንድ መስፈርቶች የሚሞሉበት ማንኛውም ሙስሊም ሊሆን ይችላል። ይሄም ምንድነው? አንደኛ ቁረይሽ መሆን አለበት ይላሉ ብዙዎቹ፣ አንዳንዶቹም ይሄንን የሚከልፉ ቢሆንም፣ ሁለተኛ በሹራ ወይም በምክክር በሙስሊሞች ተማክረው ወይም ሹራ አድርገው በውይይት የመረጡት፣ እንደገና ከተመረጠ በኋላ በይዓ ሁሉም ሙስሊም ያንን የተስማማበት ወይም ቃል ኪዳን የሰጠው፣ እንደዚሁም ደግሞ በፍትህ በዓድል የሚያስተዳድር ከሆነ በዚህ መልኩ ነው የሚል እንደዚህ አይነት የሲያሳ መዝሀቦች የሚባሉ ተፈጥረዋል። ከዚህ ከሲያሳ መዝሀቦች ተጨማሪ ደግሞ እንደገና በእዕቲቃድ ማለት አቂዳ አካባቢ እምነት አካባቢም በምን አይነት ነው እምነቱን አቂዳን መረዳት ያለብን የሚለውን የሚያብራሩ መዝሀቦችም ነበሩ። ለምሳሌ እና አሽዓሪ፣ ማቱሪዲ የሚባሉና ሌሎችም እንደዚሁ። አሁን በዋናነት እኛ ለመመልከት የምንፈልገው ግን አልመዛሂብ አልፊቅህያ በፊቅህ ዙሪያ ሁሉም አህለ ሱና ወል ጀማዓ ውስጥ ሆነው ነገር ግን በዝርዝር ጉዳዮችና በፊቅህ ጉዳዮች ልዩነት ያላቸውንና በዛ መሰረት አድርገው የተመሰረቱትን አራቱን መዝሀቦች ነው ማለት ነው። እና እነዚህ መዝሀቦች ያው አራቱ መዝሀቦች የሚባሉት እንደሚታወቀው መዝሀብ ሐነፊ፣ ከዛም መዝሀብ ማሊኪ፣ ከዛ ሻፊዒ እና ከዛም ሐንበሊ የምንላቸው አራት መዝሀቦች ናቸው። እነዚህ መዝሀቦች የመጀመሪያው መስራች ለምሳሌ ኢማም አቡ ሐኒፋ ወይም የሐነፊ መዝሀብ መስራች ስንመለከት በ80 ዓመተ ሂጅራ ተወልደው በ150 ዓመተ ሂጅራ ነው የሞቱት። እና እነዚህ የፊቅህ መዝሀቦች ሊመሰረቱ የቻሉት በምን መልኩ ነው ስንል በአኢማዎች ጊዜ በአራቱ መዝሀቦች ዘመን እነሱ ይኖሩበት በነበረ ጊዜ እንግዲህ የተለያየ አመለካከት እየመጣ ኺላፍ እየበዛ መጣ። እንግዲህ ሙስሊሙ ቁጥር ሲበዛ እንደዚሁም ደግሞ የተለያዩ ግዛቶች ወደ ኢስላም ሲገቡ ኺላፍ እየበዛና የሸሪዓው እንዲሁ እንትን የተበታተነ ሆኖ የሆነበት አጋጣሚ ስለተፈጠረ እነዚህ መዝሀቦች ወይም የመዝሀብ መስራቾች እና ኢማም አቡ ሐኒፋ ያንን ሁኔታ እንዲባጥ ለመስጠት ወይም ደግሞ ሸሪዓውን ህግጋቶቹን ሁሉን ነገር ሐራም ነው፣ ሐራም ነው፣ ዋጅብ ነው፣ መንዱብ ነው ይሄን የሚለውን ነገር ስርዓት ባለው መልኩ ተጠብቆና ተጽፎ እንዲቀመጥ ለማድረግ በሚያደርጉት ትግልና በሚያደርጉት ሙከራ የተፈጠሩ መዝሀቦች ናቸው ማለት ነው። እና የእነዚህ መዝሀቦች የመጀመሪያ አነሳሳቸው እንዴት ነበር ብለን ስናይ መጀመሪያ እነዚህ አኢማዎች ያው መሻይኾች ናቸው፣ ዑለማዎች ናቸው። በአንድ መስጊድ ውስጥ አንድ ኢማም ተቀምጦ ያስተምራል፣ ትምህርት ይሰጣል። የተለያዩ ለሚነሱ ጥያቄዎች ማብራሪያ ለተማሪዎቹ ማብራሪያ ይሰጣል፣ ትምህርት ይሰጣል። በዚህ ጊዜ በተለያየ ቦታ እንግዲህ ሰሃባዎች ነብያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ወደ ተለያየ አካባቢ ተበታትነው ነበር እና በኢራቅ የሄዱ አሉ። ለምሳሌ እንደነ አብዱላህ ብን መስዑድ፣ እንደነ አሊ ብን አቢ ጣሊብ ረዲየላሁ ዐንሁ፣ ሌሎች ደግሞ ወደ ሻም የሄዱ ሰሃባዎች እንደነ አቡ ደርዳ፣ ሌሎች ወደ መስር የሄዱ እንደነ አብደላህ ብን አምር ብን አልዓስ የመሳሰሉ ሰሃባዎች ነበሩ። እና እነዚህ ሰሃባዎች በተለያየ ቦታ ትምህርት ሲሰጡ በአንዳንድ ዝርዝር ጉዳዮች ላይ አንዱ ሰሃባ የሰማውን ከነቢያችን አንደኛው ያልሰማ ሊኖር ስለሚችል በአንዳንድ ሁኔታ ላይ የተለያየ ትምህርት የሚሰጡበት ሁኔታ ነበር። እና እነዚህ መዝሀቦችም ወይም የመዝሀብ መስራቾች ኢማሞችም በዛው መሰረት ትምህርት በሚሰጡት ጊዜ ልዩነት ያለው አንዳንድ ሁኔታ ሊፈጠር ቻለ ማለት ነው። እና ኢማም አቡ ሐኒፋ ረዲየላሁ ዐንሁ ለምሳሌ የሚያስተምሩት ኩፋ በሚባለው በኢራቅ ኩፋ በሚባለው ከተማ ነበር። በዛ ቦታ ያው በመስጊድ በኩፋ ትልቁ መስጊድ ሆነው ሰዎች ተማሪዎች ተሰብስበው ያስተምራሉ። በኢራቅ ብዙም ሐዲስ ዑለማዎች ሲናገሩ ሐዲስ ብዙም አይበዛም ነበር፣ ወይም ደግሞ ሐዲስ ብዙ አያገኙም ነበር ኢራቅ ያሉ ሰዎች። ለምን? ወደ ኢራቅ የሄዱ ሰሃባዎችም ትንሽ ስለነበሩ፣ እንደዚሁም ደግሞ ኢራቅ በጣም የተለያየ አይነት አመለካከት የነበረው ከፉርሶች ጋር ቅርብ ስለነበር የተለያየ አይነት አመለካከት የተለያየ ፊትና የነበረበት አካባቢ ነበር። ስለዚህ ኢማም አቡ ሐኒፋ መዝሀባቸው በቁርአን ላይና ከዛ በሐዲስ ከዛ በኋላ ደግሞ ራእይ በተለይ ምርምር በማድረግ በሰፊው በተለያዩ ጉዳዮች ላይ ምርምር አድርገው በዛ ላይ የተመሰረተ ነበር ይላሉ። አህሉ ራእይ ወይም አስሐቡ ራእይ ይሏቸዋል ዑለማዎች። ማለት ራእይን ወይም ምርምርን በከፍተኛ ደረጃ ያካሄዱ ኢማም ነበሩ። ይሄም ምክንያቱ ይላሉ በኢራቅ አካባቢ ብዙም ሐዲስ በብዛት አልነበረም። ወደዛ የሄዱ ሰሃባዎችና ሐዲስ ያወሩ ትንሽ ስለነበሩ፣ እንደዚሁም ደግሞ ኢማም አቡ ሐኒፋ ሐዲስን ለመቀበል ከፍተኛ አንድ ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ ብሎ አንድ ሰው በሚነግራቸው ሰዓት ያን ለመቀበል ከፍተኛ መስፈርቶች ብዙ መስፈርቶች ያስቀምጡ ስለነበሩ በራእይ ላይ ወይም ደግሞ አመለካከትንና ጥናትን መሰረት ያደረገ መዝሀብ ሐነፊ የሚባለው ያው ጠዋን ከቁርአን ከሐዲስ በኋላ ማለት ነው በኢራቅ አካባቢ እንደተመሰረተ ይነገራል። በአንጻሩ ደግሞ በሂጃዝ ወይም በመዲና በመካ አካባቢ የነበረው መዝሀብ የኢማም ማሊክ መዝሀብ ነው። በሂጃዝ በመካ በመዲና አካባቢ የነበሩት ዑለማዎችና ሰዎች ግን ከሰሃባዎች ብዙ ሰሃባዎች እዛ አካባቢ ኑረው ሙተዋል እና በዚህ ምክንያት ብዙ ሐዲሶችን ማግኘት ችለዋል። ስለዚህ መዝሀባቸው የሂጃዝ ወይም የመካ የመዲና አካባቢ መዝሀባቸው በጣም ቁርአንን ሐዲስን መሰረት ካደረገ በኋላ ከሐዲስ እና ከሰሃባዎች የተገለጹ የተነገሩ ነገሮች ላይ በዛ ላይ በጣም መሰረት አድርጎ የተነሳ ነበር። እንግዲህ በዋናነት ሁለት አይነት የፊቅህ መዝሀቦች ተፈጠሩ ማለት ነው። በኢራቅ ያለው የሁሉም መነሻቸው ቁርአን ሐዲስ ሆኖ ግን በኢራቅ ኢማም አቡ ሐኒፋ መዝሀብ የበለጠ በጥናትና በምርምር ላይ ትኩረት ያደርግ ነበር።
እንደዚህ በሂጃዝ ወይም በመዲና በመካ በመዲና የነበረው ግን ኢማም ማሊክ መዝሀብ በአተር በመከተል ወይም ሐዲስን ከሐዲስ ضعيف እንኳን ቢሆን ሐዲስን በመከተል ከጥናት ከምርምሩ ሐዲስን በማስቀደም በዛ ላይ የተመሰረተ መዝሀብ ነበር ማለት ነው። እና እንግዲህ የፊቅህ መዝሀቦች በዚህ መሰረት መጀመሪያ በኢራቅ ላይ የኢማም አቡ ሐኒፋ መዝሀብ ተመሰረተ። ከዛ ቀጥሎ በመዲና የኢማም ማሊክ ረሂመሁላሁ ተዓላ የእሳቸው መዝሀብ ተመሰረተ። እንደገና በሶስተኛ ደረጃ የኢማሙ ሻፊዒ መዝሀብ በሀገራችን በሰፊው የሚታወቀው እሳቸው የኢማም ማሊክ ደረሳ የነበሩ ናቸው። በሁለቱ መካከል በኢራቅ የተመስርቶ የነበረው የሐነፊ መዝሀብ የበለጠ በራእይና በጥና በምርምር ላይ ትኩረት የሚሰጥ ነበር። በመዲና ደግሞ የነበረው የኢማም ማሊክ መዝሀብ የበለጠ ከጥናትና ከምርምር ይልቅ ከሰሃባዎች የመጣ ከነብዩ ሰለላሁ ዐለይሂ ወሰለም የመጡ ሐዲሶችን ضعيف እንኳን ቢሆኑ እነሱ ላይ የተመሰረተ ነበር። የኢማሙ ሻፊዒ መዝሀብ ግን ዑለማዎች ሲናገሩ በሁለቱ መካከል አእምሮን በማሰራት ያው በኢራቅ የነበረው እንደዚሁም ደግሞ ነቅሉን ሐዲሱን በመጠቀም መካከል ሁለቱንም አቀናጅቶ የያዘ መዝሀብ ደግሞ የኢማሙ ሻፊዒ መዝሀብ በሶስተኛ ደረጃ ተመሰረተ ማለት ነው። በአራተኛ ደረጃ ሐንበሊ የምንለው የሐንበልያ መዝሀብ ኢማም አህመድ ብን ሐንበል የሚባሉት በአመጣጣቸው ቆየት ብለው የመጡ ናቸው። ባወላለዳቸው ከሶስቱም መዝሀቦች ወይም ከኢማም አቡ ሐኒፋ ከኢማም ማሊክ እና ከሻፊዒ በኋላም ነው የተወለዱት። ወደ 200 ማነው ወደ 240 አካባቢ ነው የተወለዱት። ስለዚህ በሳቸው ዘመን ሐዲስ የበለጠ ተሰብስቦ የበለጠ ተቀናጅቶ ሐዲስ ተቀምጦ ስለነበር በጣም በስፋት ሐዲስ ማግኘት የቻሉ ስለሆነ የኢማም ሐንበል አህመድ ብን ሐንበል መዝሀብ ደግሞ በሐዲስ ላይ የተመሰረተ የበለጠ ሐዲስን በመጠቀም የተመሰረተ መዝሀብ ነው ማለት ነው። እና እንግዲህ እነዚህ መዝሀቦች ያው ባለፈው እንዴት በምክንያት ሊመጡ እንደቻሉ እንዴት ሊፈጠሩ እንደቻሉ በአጭሩ እንደሆነ አይተናል። ከዚህ በመቀጠል ኢንሻአላህ የእነዚህ መዝሀቦች አኢማዎች ወይም መሪዎች ወይም መስራቾች ታሪክን ለማየት እንሞክራለን። እና እነዚህ አኢማዎች እነዚህ መስራቾች ያው ኢስላምን ለመታደግ በጣም ፊትና በበዛበት ጊዜ የተለያዩ አመለካከቶች ወደ ኢስላም እየገቡ ኢስላምን ለመበረዝ በመሞከሩበት ጊዜ ይሄንን እስልምናው ንጹህ ሆኖ ወደ እኛ እንዲደርስ ከፍተኛ ጅህድ ጥረት ያደረጉ ናቸው። ለዕልም ከፍተኛ ቦታ ሰጥተው ከፍተኛ ትግል አድርገው ዒልምን ሰብስበው በዛ መሰረት ሸሪዓው ተጠብቆ እንዲቆይ ከፍተኛ አስተዋጽኦ ያደረጉ ኢማሞች ናቸው። እና እነዚህ ኢማሞች ህይወት ኢንሻአላህ ያው በዝርዝር ለማየት እንሞክራለን። ያው እንዳመጣጣቸው እንደ ጊዜያቸው መጀመሪያ ያው ኢማም አቡ ሐኒፋ በሂጅራ ዓመት አቆጣጠር በ80 ተወልደው በ150 ነው የሞቱት። ከዛ በመቀጠል ኢማም ማሊክ በ90 አካባቢ ተወልደው በ170 አካባቢ ነው የሞቱት። ከዛ በመቀጠል ኢማሙ ሻፊዒ በ150 ተወልደው በ204 ዓመተ ሂጅራ ነው የሞቱት። ከዛም ኢማም አህመድ ብን ሐንበል በ240 አካባቢ ተወልደው የሞቱበትን ኢንሻአላህ እስኪ የሚቀጥለው ለመፈለግ እንሞክራለን እና የነሱን ታሪክ በዝርዝር ለማየት እንሞክራለን ኢንሻአላህ። ለዛሬው በዚሁ እንጨርስና በሚቀጥለው ከመጀመሪያው ኢማም አቡ ሐኒፋ ረዲየላሁ ዐንሁ የህይወት ታሪክ ጀምረን ህይወታቸውን ታሪካቸውን ለማንሳትና ለመነጋገር እንሞክራለን ኢንሻአላህ። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ